በአማራ ክልል ሰሜን ሸዋ ዞን መሀል ሜዳ ከተማ አካባቢ የእድር አመራሮች በአሸባሪ ህወሓት ከተማዋን በወረረበት ወቅት የተለያዩ የመንግስት ተቋማትና የቢሮ እቃዎችን ደብቀው በማሸሽ ከጉዳት የታደጉበትን አኩሪ የሚባል ገድል ፈጽመዋል። እንግዲህ በርካታ ጉዳቶችን ሲያስከስት እንደነበር ይታወቃል ተቋማት ላይና ያንን ለመታደግ ወደ ግል ቤታቸው በመውሰድ ንብረቶችን ደብቀው በኋላ ላይ እንግዲህ ከነዚህ ጉዳቶች ንብረቶችን ከጉዳት በመታደግ ወደ ነበሩበት ተቋማት የመመለስ ሂደትን እያከናወኑ ስለመሆናቸው ነው እየወጡ ያሉ መረጃዎች የሚያሳዩት።
አዎ፣ እንዲህ ያለው በምሳሌነት መጠቀስ የሚችል ሰናይ የሆነ ተግባር በሁሉም ህብረተሰብ ዘንድ ቢተገበር የአሸባሪውን የህወሓት የጥፋት ስራ ማምከን እንደሚቻል የከተማ አስተዳደሩ ይገልጻል። ጌቱ ላቀው በዚህ ጉዳይ ላይ ያጠናቀረዋል። ከሱ ስንመለስ ከእንግዳ ጋር እንጠብቃቸዋለን።
አሸባሪው ህወሓት በመሃል ሜዳ ንብረትን ሲዘርፍና ሲያዘርፍ ቆይቷል። የመንግስት አገልግሎት መስጫ ተቋማትን አቃጥሏል። ይህ ሲሆን ግን እነዚህ የከተማው ነዋሪዎች ንብረት እንዴት ይዘረፋል ብለው ለማዳን ጥረት አድርገዋል። በመንግስት መስሪያ ቤት ቃጠሎ ሲነሳ የቢሮ ዕቃዎችን አውጥተው እድር ቤት በማስቀመጥ አሁን ለመንግስት አስረክበናል ይላሉ ግሩም ተጋፋው።
ንብረት ወንበር ምናምን ወደዛ አወጣን። ኮምፒውተር 12 ኮምፒውተር እና አንድ 7 ላፕቶፖች፣ የውሃ እንትን ማተሪያል እነሱን አወጣንና ያው ከአቶ አስጨናቂ ጋር ወደ እድር ቤታችን ወሰድን። እድር ቤት ወስደን አስቀመጥን። ህብረተሰብና ወጣቱን አሰባሰብንና ከሀብቶች እንዲጠበቁ አደረግን። ያው በመካከል ደግሞ ግማሻችን ስናስጠብቅ ግማሻችን ደግሞ ዘረፋ ስለነበረ ስለዚህ ያንንም እየተከላከልን ቴሌው ተቃጠለ። ቴሌውንም ደግሞ ወደ ትምህርት ጽሕፈት ቤት በኩል እንዳይሄድ ያንን የመከላከል ስራ ሰራን።
ብርና ሞባይል ከግለሰብ ሲዘርፉ የነበሩት የአሸባሪው ህወሓት አባላት ከሚያወድሙት ብለው የቢሮ ዕቃዎችን ደብቀው ያቆዩት አቶ አስጨናቂ ከበደ ብዙ ሰው ቢተባበር ንብረትን ማትረፍ ይቻል ነበር ይላሉ።
ግን ብዙ ሰው ቢተባበር ግን እርግጠኛ ነኝ የሚዘረፈውን ንብረት እናድን ነበር። የተወሰነ ሰው ያው የምንችለውን ያህል ተደርጓል።
አሸባሪው ህወሓት በቆይታው የማውደምና የመዝረፍ ተልዕኮ ላይ ነበር የሚሉት የመሃል ሜዳ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ችሮታው ሹመት የመንግስትና የህዝብ መገልገያን አውድሟል ብለዋል።
በተለይም የመንግስት እና የህዝብ መገልገያ ተቋማትን አቃጥሏል። የቀሪዎቹን ደግሞ በውስጣቸው ያለውን መረጃና በውስጣቸው ያለውን ሀብት ሙሉ በሙሉ በሚባል ደረጃ ዘርፏል። ሁለተኛ የግል ሀብትና ንብረቶችንም በተለይም ደግሞ የንግድ ተቋማትን፣ ሱቆችን፣ የግለሰቦችን ሳይቀር እንደዚሁ ከፍተኛ ውድመትና ዘረፋ አከናውኗል። አለፍም ሲል የማህበራዊ ተቋማትን የምንላቸው እንደ ጤና ተቋም የመሳሰሉትን ሆስፒታል፣ ጤና ጣቢያዎች፣ ባንኮች፣ የማህበረሰቡ የጋራ መገልገያ የሆኑ የህብረት ስራ ማህበራቶች፣ አምባሰል የንግድ ስራ ድርጅቶች የመሳሰሉትን ሙሉ በሙሉ ዘርፏል።
ከአካባቢው ማህበረሰብ ግን እንደነ ግሩም ተጋፋውና አስጨናቂ ከበደ ያሉ ተቆርቋሪዎች የቢሮ መገልገያ ዕቃዎችን አሽሽተው በእድር ቤት በማስቀመጥ ለአስተዳደሩ መመለሳቸውን ነግረውናል።
ከዚህ ውስጥ ፎቶኮፒ ማሽኖች የተወሰኑ፣ የኮምፒውተሮች የተወሰኑ፣ እነዚህ የመሳሰሉትን እነዚህ የሀገር ሽማግሌዎች፣ የእድር መሪዎች እና እዚህ ያሉ ወጣቶች ምናልባትም በርከት ያለ ግምት ያላቸው ንብረቶችን ለማዳን ጥረት አድርገዋል። እነዚያ ንብረቶችም አሁን ቅድም እንዳያችሁት አንዳንዶቹ አገልግሎት መስጠት ጀምረዋል።
በእንደዚህ አይነት የአጥፊ ቡድን ወረራ ሁሉም አንድ አቋም ቢኖረው ምንም ንብረት ሳይወድም ሕይወትም ሳይጠፋ መመከት እንደሚቻል የመሃል ሜዳዎቹ ተቆርቋሪዎች ማሳያ ናቸው። ለኢቲቪ ዜና ጌቱ ላቀው፣ መሃል ሜዳ።
በዚሁ ጉዳይ ላይ ተጨማሪ ሀሳብ እንዲያጋሩን እንግዳ ጋብዘናል። ግንባር ድረስ የመከላከያ ሰራዊቱና የክልል ጸጥታ ኃይሎች ደጀን በመሆን የዘመቱት በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የህብረተሰብ ጤና ስፔሻሊስት አቶ ሳሙኤል ድንቅነህ እዚህ ስቱዲዮ ይገኛሉ። ቆይታ እናደርጋለን።
እንኳን ደህና መጡ ብለናል። እንግዲህ እርስዎ በዘመቱበት አካባቢ በተለይ አሸባሪ ህወሓትን በመሳሪያ በመታገል ረገድ የነበሩ ሂደቶች ነበሩ። ከዛ ጎን ለጎን ደግሞ የመንግስትና የህዝብ ሀብቶች ደግሞ እንዳይወድሙ ማህበረሰቡ የሚያደርገው ሂደት ነበረ እና በዛ ምን ታዘቡ? ምንስ ተመልክተዋል?
እሺ፣ አመሰግናለሁ። ያው እንግዲህ ወራሪው የህወሓት ቡድን ወረራ በፈጸመባቸው በአፋር፣ በሰሜን ሸዋና በአብዛኛው ደግሞ በደቡብ ወሎ ግንባሮች ነበርን።
በዛ አካባቢዎች የተመለከትነው ነገር ምንድነው? ህዝቡ ቀደም ሲል ያው የመከላከያ ሰራዊታችን በመከላከል ላይ ብቻ አተኩሮ ስለነበረ የነበረውን የጠላት ግስጋሴ በሚመለከትበት ወቅት ቀደም ባሉት ከተሞች የሚያደርሰውን ጥፋት አስቀድሞ እየተመለከተ ያው ወደ እሱ በሚመጣበት ሰዓት የሚደርሰውን ጉዳት ከግምት በማስገባት አንዳንዴ በጣም ራሱንም አሳልፎ እየሰጠ የሚሰራቸው ከባድ የንብረትንም ሰውንም የማዳን ስራዎች ነበሩ። ለምሳሌ በጤናው ዘርፍ ብትመለከቱ ጃማ ደጎሎ አካባቢ፣ ደቡብ ወሎ አካባቢ ያለ ቦታ ነው። እዛ አካባቢ ለምሳሌ ልክ ወረኢሉ በጣም ከባድ ውጊያዎች ተደርገው ጠላት ወደ ሰብሮ በሚመጣበት ሰዓት አስቀድመው ነበር የነበሩ አጠቃላይ የሕክምና ውድ የሚባሉ እቃዎችን ጭኖ ወደዚህ ወደ ሰሜን ሸዋ የማሸሽ ነገር ነበር አስቀድሞ። ያው ይሄ ነገር የአካባቢው ህዝብ ያውቃል፣ ጠላት እንቅስቃሴውን ይመለከታል፣ risk አለው በራሱ። በተጨማሪ በዚህ በሰሜን ሸዋም ስትሄዱ ልክ እንደ ደቡብ ወሎ ሁሉ ሸዋሮቢት፣ አጣዬ ለምሳሌ medical ዳይሬክተሮቹ ሙሉ በሚባል ደረጃ የሆስፒታሉን እቃዎች ጭኖ ሰላም ወዳለበት አካባቢ የማሸሽ ነገር፣ ወደ መጨረሻ አካባቢ ነጻ ያወጡትን ደግሞ ወደ ቆቦ፣ ወልዲያ አካባቢ ስትሄዱ ደግሞ የሃይማኖት አባቶችንም ጨምሮ ጳጳሳቱን ጨምሮ ህብረተሰቡን በማስተባበር ይሄ በጣም ብዙ asset የሆኑ ለሀገር መቆየት ያለባቸውን እቃዎች ከማሸሽ አንጻር በጣም ትልቅ ስራ ይሰሩ ነበር። በእድር የሀገር ሽማግሌዎችን በማሰባሰብ ራሳቸውን risk ውስጥ በመክተት ትልቅ ስራ ተሰርቶ ነበር። ሌላው አንድ በጣም የሚገርም የነበረ I don't know ዜና ላይም ተነግሮ እንደሆነ ደሴ ሆስፒታል ላይ የተሰራ ትልቅ ስራ ነበረ። CT scan እንግዲህ maybe እንዲሁ በወሬ ደረጃ ሰምታችሁት ይሆናል። በጣም ውድ ከሚባሉት የህክምና መሳሪያዎች አንዱ ነው። In millions ዋጋ የሚያወጣ ነው። So ደሴ ሆስፒታል የኦክሲጅን ማምረቻ ማዕከሉን ነቅለው ወስደውታል። በባለሙያ ነው ይሄ ሁሉ የሚሰራው። ባለሙያዎች ናቸው መጥተው በስነስርዓት የምናውቃቸው የአካባቢ ማህበረሰብ ሲነግረን፣ እዛ የነበሩ ባለሙያዎችም ሲነግረን ከኛ ጋር የተማሩ ኢትዮጵያ ለነሱ ብዙ ነገር ያደረገችላቸው ሰዎች ነበሩ። ይህን ስራ የሚሰሩት በባለሙያ ነው ተነቅሎ እንዲወሰድ የተደረገው። እንግዲህ የኦክሲጅን ማምረቻ ለአፋር፣ ለትግራይ እንዲሁም ለአማራ ክልል አገልግሎት የሚሰጥ ነበር። በተጨማሪም አሉ የሚባሉ የ ICU ማሽኖችን፣ ventilator፣ mechanical ventilator በጣም ውድ የሆኑ ማሽኖችን፣ የኦፕሬሽን መስሪያ እቃዎችን በሙሉ ነበር ጭነው የሄዱት። በዚህ ሰዓት ግን አንድ ያደረጉት ነገር ምንድነው? CT scan ኑን ስለሚያውቁ እንዳልኳችሁ የሚያውቅ ባለሙያ ነው እየመራቸው የሚመጣው። ይህን ነገር ለማዳን ምንድነው ያደረጉት? ወደ CT scan ክፍል የሚል ማስታወቂያ ነበረ እና ህብረተሰቡ ምንድነው ያደረገው? ያን ማስታወቂያ አንስቶ አንድ ባዶ አዳራሽ ላይ ወስዶ ለጠፈው። ስለዚህ CT scan ያለበትን ክፍል ፍለጋ ሲመጡ አዳራሹ ባዶ ነው። ከዛ የት ሄደ የሚል ጥያቄ ጠየቁ። ስለሚያውቁ አይ ለጥገና ተልኳል የሚል ምላሽ ነበር የሰጧቸው። So በዚህ ያንን ማሽን አትርፈው እኛ ልክ ከተማዋን ለተቆጣጠሩ ስንገባ ማሽኑን በአካል ማግኘት ችለን ነበር። ስለዚህ በርካታ ስራዎች የጤና ባለሙያውም የአካባቢው ህብረተሰብ already የጠላት ወደ ከተማቸው መግባት እውነት መሆኑን ሲያረጋግጡ ያደርጉት የነበረው ርብርብ በጣም ከፍተኛ ነበር። ያው ትልቅ risk ም አለው። እንደዚህ አይነት ነገር ከተገኘ ጠላት የሚወስደውን እርምጃ አይተናልም። እንዲህ አይነት እንቅስቃሴ ያደረጉ ሰዎች እስከ ህይወት መስዋዕትነት የከፈሉበትን በደቡብ ወሎ አብዛኛዎቹ ወረዳዎች ላይ በተለይ ጤና ጣቢያ አካባቢ ላይ አይተናል። ቀለል ያሉ እቃዎች ስለነበሩ ቤታቸው ወስደው ለመደበቅ ጥረት ያደረጉ በቤተሰብም በግላቸው መስዋዕትነት የከፈሉ በጣም በርካቶች ነበሩ።
የደረሰው ጉዳት እንግዲህ አይነተ ብዙ ነው። በተለይ ኢንዱስትሪዎች፣ በርካታ ኢንዱስትሪዎች እንደወደሙ የተገለጸ ነው። የትምህርት ተቋማት በብዛት አንዳንዶቹ ሙሉ በሙሉ አንዳንዶቹ ደግሞ በከፊል የወደሙበትን ሂደትም እየተገለጸ እንደነበረም እናስታውሳለን። ከጤና ተቋማትም አኳያም ባለፈውም የጤና ሚኒስትር ዴኤታ ዶክተር አየለም መጥተው ማብራሪያ ሲሰጡን ነበርና በርካታ የሚባሉ የጤና ተቋማትም በዚሁ የሽብር ቡድን ጉዳት ደርሶባቸዋልና የመልሶ ማቋቋም ስራዎች ደግሞ አሁን በቀጣይ እየተሰሩ ነው። በውጭ ያለው ኢትዮጵያዊም ወደ ሀገር ቤት ምን አይነት እቃዎችን ይዘንላችሁ እንምጣ፣ ምን ድጋፍ እናደርግ የሚል ጥያቄዎች እንዳሉና ይህን ለማስተናገድም ስራዎች እየተሰሩ እንደሆነም እየገለጹልን ነበር ባለፈውና ይሄ መልሶ ማቋቋም ስራዎች እንደው በምን መልኩ መቀጠል አለባቸው ይላሉ? በተለይ ደግሞ የጤና ተቋማት በጣም መሰረታዊ የሚባሉና ለህብረተሰቡም አፋጣኝ የሆነ አገልግሎት መስጠት ያለባቸው ከመሆናቸው ጋር በተያያዘ እንዴት ይቀጥል ይላሉ?
እሺ፣ ጥሩ ጥያቄ ነው። እንግዲህ የደረሰውን ውድመት ያው በደንብ document ም ስለተደረገ ወደፊት ህብረተሰቡ በደንብ ማየት የሚችለው ነው። አንዳንዴ ከህሊና በላይ አንድ ሰብአዊ የሆነ ፍጡር ሊያደርገው ይችላል የማይባል በጣም ከባድ ነገር ነው። ምክንያቱም ጤና ተቋማት እንግዲህ በዓለም አቀፍ የጦር ህግም ሊደፈሩ ሊነኩ ከማይገባቸው ሊጠበቁ የሚገባቸው ቦታዎች ናቸው። ነገር ግን ይሄ ወራሪው ቡድን ምንድን ነው ያደረገው? አንደኛ የራሱን ቁስለኛ ያክምበታል፣ ህብረተሰቡን ሕክምና እንዳያገኝ አድርጎ፣ ሁለተኛ ካምፕ ያደርገዋል፣ ሶስተኛ በጣም አጸያፊ የሆኑ በጣም በሚዲያ ላይ ሊገለጹ የማይችሉ በጣም በርካታ ነገሮች ተሰርተውበታል እነዛ ተቋማት ላይ። So መጫን፣ መዝረፍ የሚችለውን ነገር ካደረገ በኋላ ደግሞ እንደ ጤና ባለሙያኛ በተለይ እነዚህ ውድ የሚባሉ ላቦራቶሪ አካባቢ ያሉ መሳሪያዎችን ፈጥነን ከተማዎቹ ነጻ ሲወጡ ገብተን የምናየው የነበረው sensitive የሆኑ የሚታወቁ ቦታዎች አሉ። እነዛ ነገሮች ካልተወሰዱ ያ ማሽን ሊሰራ የሚችልበት ነገር ያቺ እንደሆነች ስለምናውቅ ሮጠን የምናየው እሱን ነው። አንዳንዴ በጥይት ሁሉ ተመቶ ወይም ያቺን part ነቅለው ብቻ የሚወስዱበት ነገር ነበር፣ ማሽኑ እንዳይሰራ ማለት ነው። To that extent ነበር የነበረው የጭካኔ ጥግ ማለት ነው። ስለዚህ እኛ ልክ ከተሞቹ በተለቀቁ ማግስት፣ ባለፈውም ዶክተር አየለ የጤና ሚኒስትር ዴኤታው ሲነግሯችሁ እንደነበረው እናደርግ የነበረው ነገር ምንድነው? ከሰራዊቱ ከእግር ከእግር እየተከተልን ይሄ ቁዘማ የሚባለው ነገር መቆም አለበት። አንዳንዴ ስትገቡ ያስደነግጣቸዋል። የምታውቁት ሆስፒታል ነው። በተለያየ supervision የምናውቃቸው በጣም ብዙ የተለፋባቸው፣ ብዙ invest የተደረገባቸው፣ ከዚች ድሃ ሀገር ላይ እንግዲህ አብዛኛውን በጀት ከሚወስዱ ሴክተሮች አንዱ ጤናው እንደሆነ ይታወቃል። So በሌላ አቅም የተሰራውን ያን ጤና ተቋም ምስቅልቅሉ ወጥቶ ለአይን እንኳ በሚጨንቅ ሁኔታ ስታዩት ያስደነግጣል። So የጤና ባለሙያውን ራሱ አረጋግቶ ወደ ስራ መመለሱ ከባድ ስራ ነበር። ነገር ግን ወደ ውሳኔ የተወሰነው ምንድነው? በጤና ሚኒስቴር በኩል አዲስ አበባ ላይ ያሉ ሆስፒታሎች በሙሉ እነዚህን የፈረሱ አንዳንድ ሆስፒታሎችን ጥምረት መፍጠር ነበር የተሰራው ትልቁ ስራ። ስለዚህ ምንድነው የተደረገው? በጣም መመስገንም ያለባቸው አዲስ አበባ የፌዴራልም ሆነ የክልል ሆስፒታሎች አመራሮች ራሳቸው ነበሩ team ኡን እየመሩ የወጡትና ማንም አታገኙም ነበር። በባለፈው አንድ ወር አዲስ አበባ ላይ የሆስፒታል ስራ አስኪያጅ፣ medical director አዲስ አበባ ላይ ተቀምጦ የምታገኙት አልነበረም። ራሱ በአካል team ኡን እየያዘ የተሰጠውን ሆስፒታል ይዞ መግባት። ስለዚህ በፍጥነት ከዚህ ድብርት ውስጥ ወጥቶ መጀመሪያ መጽዳት አለበት። እንዳልኳችሁ ለአእምሮ በጣም የሚከብዱ ብዙ ነገሮች ተደርገውበታል። ግድግዳው ላይ የነበረ ነገር፣ የተጻፉ ጽሁፎች፣ ጤና ተቋም ላይ ሊደረግ የማይገባቸው ነገሮች ነበሩ። ስለዚህ ራሳቸው አሁን ያልኳችሁ የሆስፒታል አመራሮች ኃላፊነቱን መጀመሪያ በመውሰድ ከምክትል ሚኒስትሩም ጀምሮ የማጽዳት ስራ፣ አካባቢውን at least ሆስፒታል የሚመስል ነገር ማድረግ መቻል። ስለዚህ ለወራት በተለይ ይሄ መሰረታዊ የሚባለውን የጤና አገልግሎት አጥተው የነበረ በርካታ ህብረተሰብ ነበር። በተለይ ጤና ክትትል የሚያስፈልጋቸው chronic illness የምንላቸው ይሄ እንደ ግፊት፣ ስኳር አይነት ሕክምና ያቆሙ በጣም በርካቶች ነበሩ። የወሊድ አገልግሎት ማግኘት እየተቸገሩ እስከ ሞት ድረስ የደረሱ እናቶች ነበሩ። ስለዚህ እነዚህ basic የሚባሉትን የሕክምና ነገሮች ማስጀመር ጊዜ የሚሰጠው አልነበረም። ስለዚህ ከዚህ ቁዘማ፣ ከዚህ ትካዜ ወጥተን በፍጥነት ከተማው በተለቀቀ በማግስቱ እናት እዛ መውለድ አለባት፣ refer መባል የለባትም። ለዚህ የሚሆን ደግሞ የሄደው team አለ። ከዛ ውስጥ surgeon ኦች አሉ፣ ሐኪሞች አሉ፣ ነርሶች አሉ። ስለዚህ ባለው እቃ ጠረጴዛ፣ ወንበር ከያዝን at least እናትን ማዋለድ እንችላለን። ከፍ ያለ surgery የሚያስፈልግ ከሆነ ደግሞ አቅራቢያው ያለውን ከተማ፣ ቀደም ሲል የተለቀቀውን ከተማ ቶሎ ወደ ስራ እንዲገባ በማድረግ at least እናቶችና ድንገተኛ surgery የሚያስፈልጋቸውን ሰዎች ስራ ማስጀመር በጣም በሚገርም እልህና ወኔ ይሰራ ስለነበር ከተማው በተለቀቀ በሶስተኛው ቀን surgery የጀመርንባቸው ከተሞች ነበሩ። ይሄ የሚያሳየው ህዝቡ ምን ያህል በእልክ በወኔ ተነስቶ መስራት ከቻለ ትልቅ ለውጥ ማምጣት እንደሚቻል ነው። ምክንያቱም እናውቃለን፣ ሆስፒታል ለመክፈት፣ ጤና ጣቢያ ለመክፈት የሚፈልገውን procedure እናውቃለን። እነዛ procedure ኦች break ተደርገው በጣም በፍጥነት ወደ ስራ እንድንገባ ነበር የተደረገው። በዚህም አሁን በርካቶች ማለት በሚቻል ደረጃ የጤና ተቋማት ወደ ስራ ገብተዋል። ይሄ ሲባል ሙሉ ለሙሉ አይደለም። ምንድን የተደረገው? የአዲስ አበባ ሆስፒታሎቹ ካላቸው ላይ ከፍለው ስራ እንዲያስጀምሩ ነው እንጂ ውድመቱ በጣም ከፍተኛ ስለሆነ ሙሉ ለሙሉ ስራ አልጀመሩም። ሰው አሁንም የህብረተሰቡን ድጋፍ በደንብ ይፈልጋሉ። ከዚሁ ጋር ተያይዞ ቅድም ያነሳችሁት የዲያስፖራውንም ድጋፍ መሰረት በማድረግ እዛው ግንባር እያለን ነው ይሄ ጥያቄ ከዲያስፖራው በጣም push እያደረገ ይመጣ ነበረ። ምን እናደርግ፣ ምን እናምጣ፣ እኛ መተን እናግዝ፣ እናገልግል። አስፈላጊ የሚገርም እንደዚህ አንዳንዴ ለበጎ ነው ባይባልም ጦርነት ይሄ የሀገራዊ አንድነታችንን የህዝቡን ሞራል ስትመለከቱ ከጤናው ሴክተር ያለ ባለሙያ በሙሉ መጥቶ መስራት ይፈልጋል። So ይሄንን ታሳቢ በማድረግ ይሄ በክቡር ጠቅላይ ሚኒስትሩ የቀረበውን 1 ሚሊዮን ህዝብ ወደ ሀገር እንዲገባ የገባውን ጥሪ ተቀብሎ ሲመጣ procedure ላለማብዛት አየር መንገድ ላይ የተዘጋጀ ባንክ corner አለ። ስለዚህ ነገሮችን ቀለል አድርጎ ነገር ግን ደግሞ ያው የሚገባው የሕክምና መሳሪያ ነውና ጉዳትም እንዳያመጣ የመድኃኒትና መሳሪያዎች ቁጥጥር ባለስልጣን ራሱ ያንን check እያደረገ የሚረከብበት በጣም ቀላል የሆነ system ተዘጋጅቷል። Already ስራ ላይ ውሏል። ምን ደግሞ procedure ኦች መሟላት አለባቸው የሚለውን በ website የጤና ሚኒስትሯም announce አድርገዋል። በዛ መሰረት ድጋፎች እየገቡ እንደሆነ እያየን ነው። አንዳንዶቹ ደግሞ በሚገርም ሁኔታ ሆስፒታሎቹን ሁሉ ኃላፊነት ወስደው እኛ ይህን ሆስፒታል መልሰን እናቋቁማለን በሚል ቡድን እየተደራጁ የጤና ባለሙያዎች እየመጡ ነው። ስለዚህ ከዚህ ከገና መምጣቱ ጋር ትልቅ ነገር እንጠብቃለን ከህብረተሰቡ። ያው የተለመደ ትብብሩንም የሀገር ውስጡ መቀጠል አለበት።
መልካም። አቶ ሳሙኤል ድንቅነህ ለሰዓቱም እጅግ አድርገን ነው የምናመሰግነው ለሰጡንም ማብራሪያ ጭምር።
መልካም
መልካም ቀን።
መልካም ቀን ያላት።